በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ በዚሁ በማኅበረ ተዋሕዶ ዘኦርቶዶክስ group ላይ ሆናችሁ ከምዕመናን የሚመጡትን ጥያቄዎችን በማቅረብ ሰውን በማገልገል የተጠየቀውንም መልስ ከመምህራን መልሶ ወደ ጠያቂዎቹ በመመለስ የምታገለግሉ የኮሚቴ አባላት፣ አድሚኖች፣ ምዕመናን፣ ምዕመናት እንዴት ሰነበታችሁ? የቅዱሳን አምላክ እግዚአብሔር ለዚች ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። ለእኔ የደረሰኝ ጥያቄዎች እንድመልሳቸው የተጠየቅኩት ወደ 8 ጥያቄዎች ናቸው። ጥያቄዎቹን አጠር ባለ መልኩ በማንበብ እመልሳቸዋለሁ። ጥያቄ ቁጥር 1፣ የጠያቂው ስም አልተገለጸም። ወንድ ይሁን ሴት ከታች ያሉት በሙሉ ያው አልተጠቀሱም። ለመምህራን ጥያቄ ስንጠይቅ ጾታዎቹን ለይተን ብናቀርብ ለመመለስም ያመቻቸዋል፣ ያመቸን ነበረ። እንግዲህ ወደፊት ይሄ ይስተካከላል። እሺ፣ ጥያቄ ቁጥር 1፣ ምግብ ስበላ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ምግቡን በእጃችን ማማተብ አለብን ወይስ ሰውነታችንን ነው የምናማትበው የሚል ነው። እንግዲህ ምግብ ስበላ ነበረ ጥያቄው። ከታች ደግሞ ምግቡን በእጃችን ማማተብ ብሎ ለብዙሃኑ እንደጠየቀች ወይም እንደጠየቀ ነው የሚያመለክተው። በመጀመሪያ ምግቡን የምናማትበው የቀረበልን እንዲበረክት ነው። ጥቂቱ ብዙ እንዲሆን ነው። በዚህ በመጽሐፈ ነገሥት ምዕራፍ 17 ከቁጥር 13 ላይ ነቢዩ ኤልያስ በረሃብ ዘመን ያደረገውን ታሪክ እናገኛለን። ወደ ሰራፕታ ሄዶ ውሃም እህልም ከጠየቃት በኋላ እሷም ያላትን ሳትደብቅ በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም ብላ ስትነግረው አትፍሪ፣ ይልቅስ ሄደሽ እንዳልሽው ወደ እኔ አምጪ፣ ታናሽ እንጎቻ አድርገሽ ትልቅ እንኳን ሳይሆን ያለው እንግዲህ በማድጋው በማሰሮው ያለው ትንሽ ዱቄትና ጥቂት ዘይት እንደሆነ ነው የሚገልጽልን። አምጪ፣ ትንሽ አድርገሽ አምጪ እንዳላትና ባርኮ የረሃቡ ዘመን እስኪያልፍ ድረስ ሰዎች እንዲመገቡ አድርጓል። በእግዚአብሔር ቃል በመባረክ እግዚአብሔር እንዲህ ያለ በማለት ነው ያስቀድመው። አስቀድሞ የእግዚአብሔርን ስም ነው የጠራው። በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ አይጎልም ብሏል በማለት ነው የተናገረው። ስለዚህ ምግቡን ነው የምናማትበው ማለት ነው። ምግቡን ነው የምንባርከው። እኛማ በአርአያ ሥላሴ የተፈጠር የእግዚአብሔር መንፈስ ቅዱስ የሞላብን በመሆናችን ራሳችንን አናማትብም። ሆኖም ግን ምናልባት እንግዲህ ብዙዎቻችን በደንብ ራሳችንን ስላላየን ነው እንጂ የተቆራኘን መንፈስ ሊኖር ይችላል። የተቆራኘን መንፈስ፣ ጥርጣሬ ያለን ሰዎች ካለብን የምንመገበው የማይስማማን ሰዎች ሁል ጊዜ በምግብ ላይ የሚፈታተነን መንፈስ ካለ ራሳችንን ማማተብ ያስፈልጋል። እሱን ማውገዛችን ማሰራችን ስለሆነ፣ ስለዚህ በዚህ በሁለቱ መንገድ መጠቀም እንችላለን ማለት ነው። በሌላ በዚህ በማቴዎስ ወንጌል ምዕራፍ 15 ከቁጥር 36 ጀምረን የምናነባው አንድ ታላቅ ኃይለ ቃል አለ። ይኸውም መድኃኒታችን ኢየሱስ ክርስቶስ ሁለቱን ዓሣንና አምስቱን እንጀራ ወይንም ሰባቱን እንጀራ እና ሁለቱን ዓሣ ወንጌላቱ በመተባበር ሌላው ሰባት ሌላው አምስት እያሉም በምስጢር ይገናኛሉ። እንጀራውንና ዓሣውን ይዞ አመስግኖ ቆርሶም ለደቀ መዛሙርቱ እንደሰጠ እንመለከታለን። ባርኮ ምግብ የምንባርከው መድኃኒታችን ባስተማረን ትምህርት ነው ማለት ነው። ጥያቄ ቁጥር 2፣ እዚህ ሀገር ያለነው ልጆች ሴቶች እምነት በቦርሳችን የምናደርግ ልጆች ቦርሳችን ሆኑ እንዳጋጣሚ እወር አበባ ላይ ብትሆን የሆነ ነገር ልታወጣ ስትገባ ትነካዋለች። እንዴት ይታያል? እኔ እንግዲህ የማነብላችሁ እንደወረደ ነው፣ እንደተጻፈልን ማቃናት ይቻላል ሲነበብ። ምክንያቱም አድሚኖቹ እንደወረደ አምጥተውት ከሆነ እኔም እንደወረደ ነው የማነበው ማለት ነው። ነገር ግን ለሌሎችም ለሚሰሙት አማርኛውን ለማቃናት በተሻለ ንባብ አቃነዋለሁ። እዚህ ሀገር ያለነው ማለት እንግዲህ በስደት ሀገር ይመስለኛል፣ ሀገሩ አልተጠቀሰምና። እምነት በቦርሳችን የምናደርግ ሴቶች አለን ነው። ቦርሳ ውስጥ ይዘን ስንሄድ እምነቱን የወር አበባ መጥቶብን ይሆናል መጥቶብናል ብለን እንገምት። ከዛ ከቦርሳ ውስጥ አንድ ነገር ለማውጣት እጃችን ስንከት እምነት እነካለን። ይሄ እንዴት ይታያል ነው። በኪሳችን ይዘን የምንሄደው እምነት ማለት እንግዲህ ትቢያ ነው አይደለ? የተቀደሰበት ማዕጠንት የታጠነበት ትርካሹን ነው፣ ወይንም የዕጣኑ ቀሪ ኩስታሪ ወይም የተቃጠለ ማለት ነው። አለዛ ደግሞ ከቅዱስ ቦታ የተገኘ አፈር ማለት ነው። ከሱና ከቃል እግዚአብሔር የትኛው ይበልጣል ነው? ቃል እግዚአብሔሩ ይበልጣል። ምክንያቱም በወር ግዳጃችን ጸሎት አንጸልይም፣ መጽሐፍ አንይዝም ወይ? መጽሐፍ ቅዱስ የተለያዩት ቅዱሳት መጻሕፍቶችን አነካም። እንደገና ደግሞ የወር ግዳጅ ማለት የወር አበባ ርኩሰት አለው። ይሄ በአዲስ ኪዳን ርኩሰት የለውም። ቢመጣብንም ጸሎታችን እንጸልያለን፣ መጽሐፍ መያዝ እንችላለን፣ መስቀል መሳለም እንችላለን፣ ጉባኤ ሄደን መማር እንችላለን። ቤተ መቅደስ ወደ ቤተ ክርስቲያን ግን አንገባም። ቃሉን እንመገባለን። ስለዚህ ይሄ ምንም ችግር የለውም ነው። ምንም ችግር የለውም። ሶስተኛ ጥያቄ፣ ስለ ሀገር ብሎ መሞት ወይም መግደል ኃጢአት ነው። ግን ሀገር ድንበር ለመጠበቅ ብለው የሚገሉ የሚሞቱ አሉ። የሚገደሉ እሺ፣ የሚገሉ የሚሞቱ የሚገደሉ ምነው መሰለኝ አሉ። ታዲያ እነዚህ ድንበር የሚጠብቁ ሀገር የሚጠብቅ ሕጉን አይጥስም። ግን ሀገርን እግዚአብሔር ካልጠበቀ የወታደር መኖር ከንቱ ነው እንደሆነ ያስተምራሉ። ጥያቄ ነው ይሄ። ስለ ሀገር ብሎ የሚለው ኃይለ ቃል ሀገር ማለት ወገን ነው አይደል? ሀገር ስንል የቦታ ስም ብቻ አይደለም፣ ህዝቦቿን ጭምር ነው። ስለዚህ ስለ ህዝብ ብሎ ህዝብን ለማጥፋት የመጣውን አጸፋ ከፍሎ መመለስ፣ ህዝቡን መታደግ ይሄ ኃጢአት አይደለም። ሀገሪቷን ለመውረድ የመጡ ጠላቶች ካሉ በዚያ መካከል ነፍስ መግደል አለ፣ መሞት አለ። እሱም ሁለት ወገን ነው። ይሄ ቂም በመቋጠር ቂም ይዞ ለመበቀል የሚገድሉ ይሄ እጅግ ኃጢአት የከፋ ነው። እንደውም በኦሪት የገደለ ይገደል ነው። ነገር ግን በአዲስ ኪዳን ደግሞ በወንድሙ ላይ የተቆጣ ፍርድ ይገባዋል ነው። ለምን ገደለ? በምን ተነስቶ ነው? እና ይታያል። ግራና ቀኝ ታይቶ እንደየሰውየው ጥፋት ቅጣት ይጣልበታል ወይም በንስሐ ሕይወት እንዲመለስ ይደረጋል ማለት ነው። ሁለተኛ ደግሞ ሳያውቅ በድንገት በስህተት ነፍስ ያጠፋ የገደለ፣ ይሄም እንደ ጥፋቱ ንስሐ ይሰጠዋል እንጂ እንደ ኦሪቱ ይገደል ተብሎ ቅጣት አይጣልበትም። ስለ ሀገር ወይም ስለ ወገን ብሎ የሚሞቱ ሰዎች እንደ ጽድቅ እንደ ሰማዕታት ይቆጠርላቸዋል። ነገር ግን ቅድም እንዳልኩት ቂም በቀል ይዞ የሚገል ከሆነ ይሄ ጥፋት ነው፣ ኃጢአትም ነው። ሳያውቅ የገደለም እንደየጥፋቱ ቂም በቀል ሳይዝ ስለሆነ የገደለ ንስሐ ይሰጧል ማለት ነው። አንቀጸ ንስሐ የሚያዝለት ሕግ ስላለ በዛ ነው የሚቀጣው። መጨረሻ ላይ እግዚአብሔር ሀገርን ካልጠበቀ ወታደር መኖር ከንቱ እንደሆነ ያስተምራሉ መጽሐፍ ይላል ነው። ምክንያቱም ዓለም በሙሉ በእግዚአብሔር ፈቃድ ነው የምትኖረው እንጂ ወታደሮች ስለጠበቁ አይደለም። ለምሳሌ እግዚአብሔር እኛን በንስሐ ሕይወት ተመላልሰን በጎ ስራ ሰርተን ርስቱን እንወርሳለን ብለን ባለተስፋዎች ነን። ነገር ግን እግዚአብሔር ርስቱን የሚያወርሰን በአምላክነቱ የእግዚአብሔር ቸርነት ተጨምሮበት እንጂ እኛ በሰራነው በጽድቅ ስራ አይደለም የምንወርሰው። በዚህም መሰረት እግዚአብሔር ተጨምሮበት ነው። የእግዚአብሔር ጥበቃው ተጨምሮበት ነው። ለወታደሮችም ጉልበት ኃይል የሚሆናቸው እግዚአብሔር ነው። እግዚአብሔርን ተስፋ ሳናደርግ ብንጓዝ እንማረካለን። መማረክ ብቻ አይደለም መሞትም አለ። ስለዚህ እግዚአብሔር ሀገሪቷን ይጠብቃል ብለን አናንቀላፋም። እግዚአብሔር ይጠብቀኛል ብሎ አንድ ሰው ቤት ሳይሰራ አይኖርም። እግዚአብሔር የሰማይን ወፎች ተመልከቱ ብሏልና ማረስ የለብኝም፣ መነገድ የለብኝም፣ መስራት የለብኝም ብለን መተኛት የለብንም። እግዚአብሔር እረኛዬ ነው ብለን እግራችንን በዘንዶ ጉድጓድ አንከትም፣ ወይም ለአንበሳ እግራችንን አንሰድም። ስለዚህ እንደ እግዚአብሔር መልካም ፈቃድ ሀገራችንን ሁላችንም መጠበቅ፣ ስለ ሀገራችንም መጸለይ፣ ስለ ወገናችንም ደግሞ ዘወትር መጸለይ ያስፈልጋል ማለት ነው። አራተኛ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 እስከ 6 ቢብራራልኝ ይላል። መጽሐፍ ቅዱሱን እናንብ። በዚህ በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 5 ላይ እንዲህ ይላል፣ ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና ነው የሚለው። ለዚህ ጥያቄ መልስ ግን ከቁጥር 3 ማንበብ ተገቢ ነው። ከቁጥር 3 ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆነ ልታውቁ እወዳለሁ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል። ራሷን ሳትሸፍን ግን የምትጸልይ ወይም ትንቢት የምትናገር ሴት ሁሉ ራሷን ታዋርዳለች፣ እንደ ተላጨች ያህል አንድ ነውና። ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቁረጥ። ለሴት ግን ጸጉሯን መቁረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ነው። ወንድ የእግዚአብሔር ምሳሌ ክብር ስለሆነ ራሱን መከናነብ አይገባውም። ይሄ ማለት እንግዲህ ከላይ ሐዋርያው ቅዱስ ጳውሎስ እንደገለጸው በጸሎት ሰዓት ስንቆም ወንድ ከሆነ መከናነብ አይገባውም ነው አብይ መልእክቱ። ሴት ልጅ ከሆነች ግን ጸጉሯን አበጥራ ወይም ሽርቧን እያሳየች መጸለይ አይገባትም ነው። ለምን ቢባል ለተርእዮ ለታይታ ጸጉሬ ይታይልኝ፣ ውበቴ ለሁሉም ግልጽ ይሁንልኝ እንደማለት ያህል ነው። አይ በፍጹም ለዚህም አይደለም ጸጉሬ ልቆረጥና አልከናነብ ብትል ሕጉን አፍርሳለች ነው። ሕጉን ታፈርሳለች ነው። ሐዋርያ ቅዱስ ጳውሎስ ግን ምን አለ? ባትከናነብ ትላጭ አለ፣ ትቁረጥ አለ፣ ታሳጥር። ሰው ሰውን ከምታሳስት ሰውም እሷን እያየ ከሚሳሳት ትቁረጥ፣ ለታይታ የተደረገው ነገር ይቅር። ይሄ ከሚሆን ለሴት ልጅ የተሰጣት ጸጉር ውበቷ ስለሆነ ትከናነብ ትከናነብ። ባትከናነብ ግን የተላጨች ያህል ናት። የተላጨ ነገር ለሰው እይታ ደስ እንደማሰኝ እንደማለት ነው። እንዲሁም ጸጉሯን ሳትሸፍን ብትጸልይ በእግዚአብሔር ፊት ጸጋዋ ወይም ልመናዋ ሁሉ ከንቱ ነው ነው። ስለዚህ ጸጉር እንዲህ አይነት ውበት ካለው ብለን ሌላ ውስጥ ደግሞ እንዳንገባ፣ እንደው ለጸጉር ማሳደጊያ ሌላ ነገር ፍለጋ ሄደን እንዳንመላለጥ። እንደውም አንድ አባባል አለ። ይሄንን እስቲ ቀሪውን እንድትሞሉት የቤት ስራ ልስጣችሁ። አምራለሁ ብላ ተኳኩላ ቀሪው ቃል ምን ይሆናል? እንደዛ እንዳንሆን ያስፈልጋል። በዚህ የተነሳ ነው ለቤተሰቧም ይሁን የኦሪቱንም የብሉያትንም የአዲሳትንም ቃላት ለማስተላለፍ ትንቢት ለመናገር አትችልም ያለው። ጥያቄ ቁጥር 5፣ ዕብራውያን ምዕራፍ 7 ከቁጥር 25፣ ይቅርታ፣ ከቁጥር 24 እስከ 25 ይብራራልኝ የሚል ነው። መጽሐፉን እናንብ። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው የሚል ነው። ይህንን ቃላት ብዙ ጊዜ ታድሶዎች ወይም መናፍቃን ሲሰነካከሉበት ይታያል። ነገር ግን ቃሉ ምን ይላል? ይሄ ኃይለ ቃል በብዙ ቦታዎች ይገኛሉ። ለመጥቀስ ያህል በሮሜ መልእክቱ ምዕራፍ 8 ከቁጥር 34፣ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5፣ ዕብራውያን ምዕራፍ 5 ከቁጥር 7 እንዲሁም ምዕራፍ 9 ከቁጥር 24 ያሉት ተመሳሳይ ቃላቶች ናቸው። እኔ ግን የተጠየቅኩትን ልመልስ። ዕብራውያን ምዕራፍ 7 ከቁጥር 25፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እርሱም ሊማልድ ዘወትር በሕይወት ይኖራልና። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። እንደዚህ ያለ ሊቀ ካህናት ይገባልና እርሱም እንደነዚያ እንደነ ኦሪቶቹ ሊቃነ ካህናቱ ወይም ሊቃነ ካህናት አስቀድሞ ሊቀ ካህናቱ አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞታልና። ለነገሩ ይህን የመጽሐፍ ቅዱስ ክፍል መናፍቃኑ ለምንፍቅና ትምህርታቸው እንዲመቻቸው ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ብለው ያጣሙት እንጂ ቃላቱ ግን የተቀመጠው ትክክለኛ ቃል ክህነቱ አይሻርም፣ ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለም ሕያው ነውና። እንግዲህ በአሁኑ የምናስተምርበት የራሳችን ደግሞ ከመምህራኖችም የተቀበልነው ያስታርቃቸዋል ብለን እናስተምራለን። ዕብራውያን ምዕራፍ 7 ከቁጥር 24 ይሄስ ምን ማለት ነው? ጌታችን ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ አንድ ጊዜ ብቻ ራሱን ባቀረበው መስዋዕት ለዘላለም ኃጢአትን ያስተሰርያልና ነው። አንድ ጊዜ በመስቀል ላይ ያፈሰሰው ደም ያለፉንም ሆነ የሚመጣውንም ትውልድ ለዘላለም ያስታርቋቸዋል እንጂ እንደ ኦሪቱ ስርዓት እንደ ሐዋርያው ቅዱስ ጳውሎስ አስቀድሞ እንደተናገረው ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞታልና እኛም ፍጹም ድህነትን ያገኘነው አንድ ጊዜ በሰራልን የክህነት ሥራ ነው። በመስቀሉ ደም ሰላም አድርጎ በመስቀሉ ደም መሬትና ሰማይን ማለት መላእክትንና የሰው ልጅ አስታርቆታልና አስታርቋቸዋል። ሐዋርያው ቅዱስ ጳውሎስ ወደ ቆላስይስ ምዕራፍ 1 ከቁጥር 19 ላይ ይህ ኃይለ ቃል ተቀምጧል። ዘወትር ሲያስታርቀን የሚኖረው አሁንም ያማልደናል ካልን ግን ክርስቶስ ዕለት ዕለት ኃጢአት በሰራን ቁጥር መሞት አለበት እንደማለት ነው። ምክንያቱም ዓለም ፍጹም ድህነት ያገኘችው በእርሱ ሞት ብቻ ነውና። በሌላ አገላለጽ ለምሳሌ ቅዱስ ጴጥሮስ አንካሳውን ሰውዬ በኢየሱስ ክርስቶስ ስም ተነሳና ተመላለስ ሲለው ተነስቶ ተመላልሷል። ጴጥሮስ ተነሳና ተመላለስ ብሎ ሲናገር አንድ አንካሳ ብቻ ዳነ እንጂ ለዚህ አንካሳ የተነገረው ቃል በጴጥሮስ እጅ ለተፈወሱ ሌሎች ብዙ አንካሶች አልሰራም። ማለትም ለሁሉም አንካሶች እንደገና ለእያንዳንዳቸው ተነሳና ተመላለስ ተብሎ መነገር አለበት። ይሄ የሚያሳየው በፍጡራን አንድ ጊዜ የተነገረ ቃል ስራ የሚሰራው አንድ ጊዜ ብቻ ነው ለማለት ነው። የፈጣሪ ቃል ግን እንዲህ አይደለም። ፈጣሪ አንድ ጊዜ የተናገረው ቃል ለዘላለም ጸንቶ ነው የሚኖረው። ምናልባት ጠያቂያችን ወይም መናፍቃኑ እንደሚሉት ወይም እንደሚጠይቁት መድኃኒታችን ሲያማልድ ዘወትር በሕይወት ይኖራል ተብሎ ቢነገር እንኳ ትርጉሙ ከዚህ በላይ ካየነው የተለየ አይደለም። ራሱን መስዋዕት አድርጎ ባቀረበ ጊዜ ፈጽሞ አድርጓልና። ስለዚህ አሁን መድኃኔ ዓለም ክርስቶስ አስቀድሞ በማኅሌተ ሥጋዌው የሰራቸው የትስብእት ወይም የስጋ ስራዎች እሱን እያነሳን እንድንሰናከልበት ሳይሆን መምህራንን ጠይቀን በተቃና መንገድ እንድንመላለስ ነው። ስለዚህ መድኃኔ ዓለም ሰው ሆኖ በምድር ላይ የማስታረቅን ስራ ከራሱ ከአብና ከመንፈስ ቅዱስ ጋር ፈጽሟል። ስለዚህ አሁንም አማላጅ ማለት ግን ትልቅ ሂደት ስለሆነ እንዴ ዝም ብለን እኮ በስጋ የማስታረቅን ስራ ስለሰራ አሁን አማላጅ አንለውም። ይህንን ማወቅ ያስፈልጋል።
እንደው ሐዋርያ ቅዱስ ጳውሎስ ወደ ዕብራውያን ምዕራፍ 7 ከቁጥር 11 ጀምረን ካነበብነው አነጋገሩ በጣም ግልጽ ነው። የኦሪትና የአዲስ ኪዳኑን ክህነት እያነጻጸረ ነው የጻፈው። በሌዊ ክህነት ፍጹምነት እንዳልተገኘ የነ አሮንም ሹመት እንዳለፈችና እንደ መልከ ጼዴቅ ሌላ ካህን ማስፈለጉን፣ በዚህ ምክንያት በመልከ ጼዴቅ አምሳል ሌላ ካህን ከነገደ ይሁዳ መውጣቱን፣ ይህም በሊቀ ካህናችን በኢየሱስ ክርስቶስ መፈጸሙን ይናገራል። ምክንያቱም ኦሪት ደካማ ስርዓት ስለነበራት ግዳጇን አልፈጸመችምና ነው። ፍጹም የሰው ልጅ ድነት አልተገኘባትም። ካህኑ ለኃጢአት ማስተስሪያ እንስሳትን መስዋዕት አድርጎ የሚረጨው ደም የአዳምን የውርስ ኃጢአት ሊያነጻ በፍጹም አልቻለም ነበርና ነው። በእሷ በኦሪት ፈንታ ወደ እግዚአብሔር የምንቀርብበት ተስፋ ገብቷል እያለ ቅዱስ ጳውሎስ በደንብ አብራርቶ አስቀምጦታልና ስለዚህ የነ መልከ ጼዴቅን ሹመት ያነጻጸረው ለዚህ ነው። ጥያቄ ቁጥር 6፣ አንድ ባልና ሚስት አሉ፣ ግን ሚስቱን በጉልበት ቢነጥቁት፣ አንድ ባልና ሚስት አሉ፣ ግን ሚስቱን በጉልበት ቢነጥቁት ባል የመግደል ወይም የተለያየ እርምጃ ቢወስድ ኃጢአት ነው? ኃጢአት አይደለም ባጭሩ። ምክንያቱም ጨለማን ተገን አድርጎም ሊሆን ይችላል፣ በብርሃንም እንደውም የአባቶች አባባል አለ፣ ባለቤቱን ካልናቁ አጥሩን አይነቀንቁ። ስለዚህ እሷን መውሰድ ብቻ ሳይሆን እሱንም ጭምር ለመግደል የሚያደርጉት ሙከራ ላይ ለመከላከል ቢያደርግ ኃጢአት የለበትም ነው። ጥያቄ ቁጥር 7፣ የውዳሴ አምላክ ጸሎት አብዛኛውን የኑዛዜና ወደ ስጋ ወደሙ ስንቀርብ የምንጸልየው ጸሎት ነው። ታዲያ ይሄን እንዴት ከቤት ውስጥ ይጸለያል? እንዴት ዘወትር ልንጸልየው እንችላለን ነው መልሱ። ጸሎቶች የተሰሩት ቦታ አልተወሰነላቸውም። የምንጸልይበት ቦታ ነው የተለየው። ከቤታችን ይልቅ ቤተ እግዚአብሔር ሄደን እንድንጸልይ ትልቅም ዋጋ እንዳለው የሚያመለክት አለ፣ የተወሰነም አለ። ነገር ግን ይሄ ዳዊት ቤት አይጸለይም፣ ውዳሴ ማርያም ቤተ ክርስቲያን ነው እንጂ ቤት አይጸለይም፣ ውዳሴ አምላክ ቤተ ክርስቲያን እንጂ ቤት አይጸለይም ተብሎ የተወሰነ የለም። ጸሎቶች ምን ጊዜም ሳንለያቸው መጸለይ እንችላለን። ምክንያቱም ውዳሴ አምላክ እንደሚመስለኝ ቀናቶች አሉት። ያንን የሰኞ የማክሰኞ ተብሎ የተቀመጠ ያለ ነው የሚመስለኝ። ስለዚህ በቀን በቀን ያለውን መጸለይ እንችላለን። ጥያቄ ቁጥር መጨረሻው 8፣ ሴቲቱንም ስታመነዝር አገኘናት ብለው አመጧት። ከእሷ ጋር የነበረው አላመነዘረም፣ ለምንስ አመነዘረ ብለው ወደ ጌታ አላመጡትም? የተፈታችውንም ያገባ አመነዘረ ይላል። የተፋታውንም ያገባችስ? ይህንን ኃይለ ቃል በዮሐንስ ወንጌል ምዕራፍ 8 ከቁጥር 3 ላይ ያለው ጥያቄ ነው። ጻፎችና ፈሪሳውያን በምንዝር የተያዘችው ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህቺ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉትን እንዲወገሩ በሕግ አዘዘን፣ አንተ ስለ እርሷ ምን ትላለህ? የሚል ነው። አሁን እዚህ ጋር የምናየው ክስ የቀረበባት ሴት መሆኗን ነው። ከእሷ ጋር የነበረውስ አላመነዘረም ወይ? አመንዝሯል። ግን የተያዘችው ሴቷ ናት። በምንዝር መካከል የሚነሱ ሕጎች ለሁለቱም ይሰራል። ይሄ ምንዝር በግዳጅ ነው ወይስ በፈቃድ የሚለው እሱ እንደዚሁ ጥያቄ ሲመጣ ነው የሚመለሰው። አሁን የምንመለከተው ጸሐፍትና ፈሪሳውያን ያቀረቡት ስለ ሴቲቷ ነው። እኛም ስለ ሴቲቷ ነው መልስ እንግዲህ መስጠት ያለብን ማለት ነው። ይቅርታ ወይም ለአንቺ ወይም ለአንተ መልስ የሚሆነው ከሷ ጋር የነበረው አላመነዘረም ወይ? እንግዲህ ብቻዋን አላመነዘረችም። ምንዝር ደግሞ በአንድ ነገር ላይ ያተኮረ ነገር አይደለም።
ማመንዘር በምንድን ነው ነው? በተለያየ ነገር ማመንዘር አለ። በተለያየ ነገር በዚህ በቅዱስ ዳዊት ላይ ወዘመው በጣዖቶሙ ይላል፣ በጣዖቶቻቸውም አመነዘሩ ይላል። ማመንዘር እንግዲህ ይሄ ብቻ አይደለም ነው፣ ብዙ ነገር አለ። በገንዘብ ማመንዘር አለ፣ በዘመድ፣ በሹመት፣ በተለያየ ነገር። ነገር ግን አሁን አንቺ ወይም አንተ እኛ እንዳሰብነው ይሁንና ስታመነዝር የሚለው ኃይለ ቃል በሁለቱም መካከል የተሰራውን ነገር ነው የምንመለከተው። ስለዚህ ይሄ መልስ የሚሆን አላመነዘረም ወይ አመንዝሯል ነው። ለምን እሷ ብቻ መጣች? ክሱ የቀረበው የእሷ ብቻ ስለሆነ ባጭሩ እዚህ ላይ የምንመለከተው ማመንዘር ደግሞ መድኃኔ ዓለም ክርስቶስ መልስ የሰጣት ከሳሾቿ ሁሉ ንጹሐን እንዳልሆኑ ነው። ኃጢአት ብዙ ስሮች አሉትና እንዲሁም እነሱ ንጹህ እንዳልሆኑ ይህ እሱ ከማይፈልግ በደል ኃጢአት መራቅ እንደሚያስፈልገንም ያመለክታል። ይሄ የተፋታችውንም ያገባ አመነዘረ ይላል። የተፈታውንም ያገባስ ያው ነው። መልሱ ያው ነው። ነገር ግን ለምን ፈታችሁ ወይም ለምን ፈታት? እሱም ሌላ ብዙ ጥያቄዎች አሉት። በሃይማኖት በኩል ነው፣ በሀብት ነው፣ በጤና ነው፣ በዝሙት ምክንያት ነው። ለምንድን ነው የሚለው እሱ ይሰፋል። ጥያቄም ሲጠየቅ ነው የሚመለሰው እና ለዚሁ ግን ለተነሳው ጥያቄ ለሁለቱም ይሰራል ነው። ጥያቄዎቹ ይህንን ይመስላሉ። እንግዲህ ቃላቶቹ የሰፉ ይመስላሉና እግዚአብሔር አምላክ የሰማነውን በልቡናችን አሳድሮ አስተዋይ ልቡና አድሎን መልካሙን በጎ ስራውን ለመስራት በጎ ስራ ሰርተን ርስቱን ለመውረስ አምላከ ቅዱሳን እግዚአብሔር በቸርነቱ ይርዳን።